እግዚአብሔር ዛሬ ሊናገረን ፈልጓል። በመካከላችን አለ። ጌታ ከኛ ጋር አለ። ኢየሱስ ያድናል። ክብር ሁሉ ለጌታ ለኢየሱስ ይሁን። በዚህ በመጀመሪያው እሁድ በ2018 ምናልባት ተከታታይ ሊሆን በሚችል መንገድ አሁን ዛሬ የማካፍለውን ቃል ቀጥሎ ቀጥሎ የማወራበት ሀሳብ አለ። በዚህ ክፍል ውስጥ የማወራበት ክፍል አንደኛ ሳሙኤል ምዕራፍ 9 እና 10ን ይሆናል። በደንብ እንድትሰሙኝ እፈልጋለሁ። እግዚአብሔር በዚህ ቃል ብዙ ነገር እያወራ ነው። 2018 የማይደገም አይነት ባህሪ፣ የማይደገም አይነት ህይወት፣ እግዚአብሔር የሚለውን አይነት ህይወት እየኖርን እንቀጥላለን። ኧረ አሜን። የተስማማኝ ካለ አሜን። እንደዚህ የሚል ርዕስ ይዤ በእግዚአብሔር ፊት ዛሬ እናገራለሁ። የእግዚአብሔር ምርጫ መሆን። የማ ምርጫ? የእግዚአብሔር ምርጫ መሆን። ብዙ ሰዎች በብዙ መንገድ ሰዎችን ሊመርጡ ይችላሉ። አገር ሊመርጡ ይችላሉ። ስራ ሊመርጡ ይችላሉ። ምግብ ሊመርጡ ይችላሉ። ምንም አይነት ነገር መምረጥ ይችላሉ። ሰውም ባልንጀራም ለማድረግ አብሮ ለመሆንም ሊመርጡ ይችላሉ። ይኸኛው ለየት ያደርገዋል የእግዚአብሔር ምርጫ እና የእግዚአብሔር ምርጫ መሆን በሚል ሀሳብ ተከታታይ ሀሳብ እንዴት አይነት የእግዚአብሔር ምርጫ ሆኖ ሰው መቀጠል እንደሚችል፣ በእግዚአብሔር ተመርጦም አለመቀጠል እንደሚቻል፣ መቀጠል የሚቻለው እንዴት እንደሆነ እናያለን። ክብር ለኢየሱስ ይሁን። የእግዚአብሔርን ቃል ከአንደኛ ሳሙኤል ምዕራፍ 9 ከቁጥር 1 ጀምሮ እናነባለን። ለቃሉ ክብር በእግዚአብሔር ፊት ብንቆም ደስ ይለኛል። ቆመን የእግዚአብሔርን ቃል እናነባለን። ኢየሱስ ያድናል። እንደዚህ ይላል። ስሙ ቂስ የተባለ አንድ ብንያማዊ ሰው ነበረ። እርሱም የአቢኤል ልጅ፣ የጺሮር ልጅ፣ የብኮራት ልጅ፣ የብንያማዊው የአፌቅ ልጅ ጽኑ ኃያል ሰው ነበረ። ለእርሱም ሳኦል የሚባል የተመረጠ መልካም ልጅ ነበረው። ከእስራኤልም ልጆች ከእርሱ ይልቅ መልካም የሆነ ሰው አልነበረም። ከሕዝቡም ሁሉ ይልቅ ከትከሻውና ከዚያም በላይ ቁመቱ ዘለግ ያለ ነበረ። የሳኦልም አባት የቂስ አህዮች ጠፍተው ነበር። ቂስም ልጁን ሳኦልን ከብላቴናው አንዱን ወስደህ ተነሳ፣ አህዮችን ለመሻት ሂድ አለው። በተራራማው በኤፍሬም ሀገር በሻሊሻ አለፉ፣ አላገኟቸውምም። በሻዓሊም ምድርም አለፉ፣ በዚያም አልነበሩም። በብንያም ምድርም አለፉ፣ አላገኟቸውም። ወደ ጺፍ ምድር በመጡ ጊዜ ሳኦል ከእርሱ ጋር የነበረውን ብላቴና አባቴ ስለ አህዮች ማሰብ ትቶ ስለ እኛ እንዳይጨነቅ ና እንመለስ አለው። እርሱም እነሆ አንድ የእግዚአብሔር ሰው በዚች ከተማ አለ፣ እርሱም የተከበረ ሰው ነው፣ የሚናገረውም ሁሉ በእውነት ይፈጸማል። አሁን ወደዚያ እንሂድ፣ ምናልባት የምንሄድበትን መንገድ ይነግረናል አለው። ሳኦልም ብላቴናውን እነሆ እንሄዳለን፣ ነገር ግን ለእግዚአብሔር ሰው ምን እናመጣለታለን? እንጀራ ከከረጢታችን አልቋልና እጅ መንሻም የለንም። ለእግዚአብሔር ሰው የምናመጣለት ምን አለን አለው። ብላቴናው ደግሞ ለሳኦል መልሶ እነሆ በእጄ የስቅል ብር ሩብ አለኝ፣ እርሱንም መንገዳችንን እንዲነግረን ለእግዚአብሔር ሰው እሰጣለሁ አለ። ዛሬ ነቢይ የሚባለው ቀድሞ ባለ ራእይ ይባል ነበርና አስቀድሞ በእስራኤል ዘንድ ሰው እግዚአብሔርን ለመጠየቅ ሲሄድ ኑ ወደ ባለ ራእይ እንሂድ ይል ነበር። ሳኦልም ብላቴናውን የተናገርከው ነገር መልካም ነውና እንሂድ አለው። እግዚአብሔር ሰው ወዳለበት ከተማ ሄዱ።
በከተማይቱም ዳገት በወጡ ጊዜ ቆነጃጅት ውሃን ሊቀዱ ሲወጡ አገኙና ባለ ራእይ በዚህ አለ ወይ አሏቸው። እነርሱም አዎን፣ እነሆ በፊታችሁ ነው፣ ዛሬ ወደ ከተማይቱ መጥቷልና ዛሬም ሕዝቡ በኮረብታው ላይ ባለው መስገጃ መስዋዕት ማቅረብ አለባቸውና ፈጥናችሁ ውጡ። ወደ ከተማይቱ በገባችሁ ጊዜ መስዋዕቱን እርሱ የሚባርክ ስለሆነ እርሱ ሳይወጣ ሕዝቡ ምንም አይቀምሱምና ከዚያም በኋላ የተጠሩት ይበላሉና ለመብላት ወደ ኮረብታው መስገጃ ሳይወጣ ታገኙታላችሁ። በዚህም ጊዜ ታገኙታላችሁና አሁን ውጡ አሏቸው። ወደ ከተማይቱ ወጡ። በከተማይቱም ውስጥ በገቡ ጊዜ እነሆ ሳሙኤል ወደ ኮረብታው መስገጃ ለመውጣት ወደ እነርሱ መጣ ይላል። እግዚአብሔር አምላካችን ስም የተመሰገነ ይሁን። አባት ሆይ እናመሰግንሃለን፣ እንባርክሃለን፣ ከፍ እናደርግሃለን። አባት ሆይ በኢየሱስ ክርስቶስ ስም በቃልህ ልታወራን በዚህ ተከማችተናል። አንተ ደግሞ የሰበሰብከውን ሕዝብ እንዲሁ ስለማትበትን የልብህን ሐሳብ ለልባችን እንድትነግረን በፊትህ አለንና በጌታ በኢየሱስ ስም እንድታወራን እንድትነግረን ሰሚ ጆሮ፣ አስተዋይ ልቦና እንድትሰጠን በጌታ በኢየሱስ ስም እኔ እጠይቅሃለሁ። የዘላለም አምላክ ልዑል እግዚአብሔር ሆይ እንፈልጋለን ያንተ ምርጫ መሆን፣ ባንተ የተመረጠ፣ ባንተ የተወደደ፣ ባንተ የተፈለገ ሰው መሆን በጣም እንፈልጋለን። ዛሬ በኢየሱስ ክርስቶስ ስም እንዴት ልታወራን እንደወደድክ ባናውቅም ለልባችን ግን ከልብህ እንድታወራን፣ የሕይወታችን ምዕራፍ በከንቱነት እንዳይደመደም፣ ቀጣይ ዘመናችን እግዚአብሔር የዘላለም አምላክ ከከንቱ ሕይወትና ምልልስ እንዲያመልጥ ዛሬ እንድትነግረን፣ እንድትመክረን፣ እንድታወራን በኢየሱስ ስም እንጠይቃለን። ይህን ታደርጋለህ፣ እናመሰግንሃለን። ጌታ ሆይ ክብር ላንተ ይሆን። ክፉ ግን በስምህ ስልጣን የታሰረ ይሆን። ቃልህን እንዳንሰማ ወደ ልባችን ድምፅህ እንዳይገባ የሚቋቋመን በናዝሬቱ ጌታ በኢየሱስ ስም ስልጣን ስራው የፈረሰ ይሆን። ሁለንተናችንን ለቆ እንዲሄድ በኢየሱስ ስም ጸልያለሁ። አየሩ ሁሉ ነፃ እንዲሆን በኢየሱስ ስም ጸልያለሁ። ይህን ስለምታደርግ ደግሞ ስላደረግክ ስምህ ይባረክ። በጌታ በኢየሱስ ስም አሜን። እግዚአብሔር ያክብራችሁ። እግዚአብሔር የአምላካችን ስም የተመሰገነ ይሁን። ኢየሱስ ጌታ ነው። ደስ እያለኝ ይህንን ቃል አካፍላችኋለሁ። By the way በጣም ደስ ብሎኛል። 2018 እናንተንም ደስ እንደሚላችሁ እርግጠኛ ነኝ። እንደዚህ አመት ደስ ያለኝ አመት የለም። አገልግሎት ከጀመርኩበት ጊዜ ዘመን ጀምሮ ዘመን ሲመጣ እንደዚህ አይነት ውስጥ ያለ ደስታ ምንም ልለውም አልችል፣ ልገልጠውም አልችል። በሳቅ በእልልታ በምናምን የማትገልጡት ግን የውስጥ ደስታ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ይሄ ይሁንላችሁ። እና ይህ ክፍል የሚያወራው ሳኦል ለንጉስነት ሊቀባ እንደተፈለገ የሚያወራበት ክፍል ነው። አንድ ሳኦል የሚባል ሰው ቂስ ከሚባል ሰው የተወለደ ሊቀባ የተፈለገበት ወይም ደግሞ ለንጉስነት መቀባቱን የሚያወሳበት ይህንን በማለት ይጀምራል። እና ሳኦል ጸሐፊው ሲገልጸው ከእስራኤል ልጆች መካከል መልከ ቀና ይለዋል። በመልከ ቀናነቱ ደግሞ ተወዳዳሪ የማይገኝለት። እኔ እግዚአብሔር ይገርመኛል። መልክን እንኳን አድንቆ መናገር ይገርመኛል። አይገርማችሁም? እግዚአብሔር መልከ ቀናም ከሆንክ መልከ ቀና ይልሃል። ጠማማም ከሆንክ ጠማማ ይላል አይደል? አይናገርም? እግዚአብሔር ይናገራል። እና በመልከ ቀናነቱ ተወዳዳሪ የሌለው፣ የማይገኝለት፣ ቁመቱ ከሌሎች ሁሉ ይልቅ ከትከሻው በላይ ዘለግ ያለ፣ ከዛ ወጣት ወጣት ግን የእግዚአብሔር ምርጫ እንደነበር ያወራናል። እና ከዕለታት አንድ ቀን እንደዚህ ሆነ። እዚህ ይሄ በመልከ ቀናነቱ የተመሰከረለት ተወዳዳሪ የሌለው ወጣት ልጅ የአባቱ አህዮች ጠፉበት። መልከ ቀና ነው። ተወዳዳሪ የሌለው ብላቴና ነው፣ ወጣት ነው። ግን ደግሞ እቤት ውስጥ አንድ ችግር ተፈጠረ። የአባቱ አህዮች ምን አሉ?
ጠፉ፣ ጠፉበት። እና ምንም መልከ ቀና ቢሆን አባቱን ግን መታዘዝ ነበረበት። አባቱን መታዘዝ ነበረበት። አንዳንድ እቤት ውስጥ አንቱ የተባሉ ወጣት ልጆች የሚታዘዙ አይመስሏችሁም? የሚታዘዙ አሉ። እንደኔ ልጆች ማለት ነው አሉ። በጣም መልከ ቀና ነው፣ በቃ እንትን ነው ስትሉት፣ ግን ለእግዚአብሔርም ለቤተሰቡም ጎንበስ የሚል ደግሞ አለ። እና ሳኦል ለአባቱ ቂስ ታዘዘና ይህንን ማድረግ ነበረበት፣ ይህን ማድረግ ነበረበት። ሌሎቻችሁም ልጆች ያሏችሁ መቼም የሚታዘዙላችሁ ይመስለኛል። እና አባቱ ቂስ አህዮቹን እንደጠፉበት፣ ሳኦልም አህዮቹን መፈለግ እንዳለበት ነገረው። ለማ ስትሉኝ ለሳኦል። ማ ቂስ ምን አለው? አህዮቹ ጠፍተዋል። ስለዚህ ሄደህ እንድትፈልግ እነግርሃለሁ። ሂድና ፈልግ። እና የዚህ መልከ ቀና ወጣት ልጅ አገልግሎት በምን ይጀምራል? የጠፉ አህዮችን በመፈለግ፣ የጠፉ አህዮችን በመፈለግ። በጣም እንዲህ አይነትን እንደዚህ ውርድ ያለን አገልግሎት አገልግሎት አይመስልም አይደል? ስራም አይመስልም። በቃ ብቻ መታዘዝም አይመስልም። ግን በቃ ይሄ ሰው ስራ ሊጀምር የተገባው ከዚህ ነው። በቃ እና አህያ ጠፍቷል። አህያውን የጠፋውን አህያ ደግሞ እንዲፈልግ ተነገረው። አባቱ ሳኦል እንዲህ አለው ይላል መጽሐፉ ስናነብ፣ ከአገልጋዮቹ አንዱን ያዝ እና ሂድ አህዮቹን ፈልግ። የት አልነገረውም። ግን ምን በል፣ አህዮቹን ፈልግ። አህዮች ጠፍተውብኛል፣ ግን አህዮቹን ፈልግ። ልሰጥህ የምችለው አንድ ባሪያ አለ፣ አንድ አገልጋይ ከአገልጋዮቹ መካከል እሱን እሰጥሃለሁ። እሱን ይዘህ ሂድ። በጣም የሚገርመው መጽሐፍ ስታጠኑ የሳኦል ባሪያዎች አገልጋዮች በእግዚአብሔር ስርዓት የሚሄዱ፣ ንቅት ያሉ፣ የእግዚአብሔርን ስርዓት የሚያውቁ፣ የእግዚአብሔርን ስርዓት የሚያውቁ። ቂስ ቤት ነው ያሉት፣ የሚያውቁት የእግዚአብሔርን ስርዓት ነው። ቂስ ቤት ነው ያሉት። ለቂስ ለነሳኦል ባሪያ አገልጋይ ናቸው፣ ግን የእግዚአብሔርን ስርዓት የሚያውቁ ናቸው። እና አንዱን ስሙ የማይታወቀውን ስሙ ያልተጠራውን አንዱን ባሪያ ይዞ እንዲሄድ ተነገረው። እና እውነትም አንዱን ይዞ ሳኦል ከቤት ወጣ። እና አህዮቹን ሲፈልግ እንዳልተገኙ ቅድም አንብበናል አይደል? ፈለገ፣ በቃ አልተገኙ። ወደዛም ሄደ፣ ወደዛኛውም መንደር ሄደ፣ ወደዛኛውም ከተማ ሄደ፣ ወደዛኛውም ከተማ ገባ። አህዮቹ የሉም፣ አህዮቹ የሉም። እና ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ስንት ስንት አድርጎ ላካቸው ይላል? ስንት አድርጎ? ለምን ይመስላችኋል ሁለት አድርጎ የላካቸው? ለምን ይመስላችኋል ሁለት ሆኖ ሰው እንዲሄድ የሚፈልገው ጌታ? በደንብ ስሙኝ እሺ። ስትሰሙኝ መልእክቱ ይገባችኋል። ጌታ ኢየሱስ ክርስቶስ ብቻውን ይሄኛውንም አብቅቶታል፣ እሷንም አብቅቷል። በቃ አስተምሯል፣ ሁሉም ተምሯል። አንተም ሂድ በፊና፣ አንቺም ሂጂ በፊና ማለት ይችላል አይደል? ግን ሁለት ሁለት አድርጎ ላካቸው እና አንዱን ያዝና ሂድ አለው። ሄደ። ወደዛም ሄዱ፣ ወደዛም ሄዱ፣ ወደዛም ሄዱ፣ ፈለጉ፣ አህዮቹ የሉም። ከዛ ሳኦል እንደዚህ አለ፣ አሁን አንድ ነገር ልነግርህ እፈልጋለሁ አለው ብላቴናውን አገልጋዩን። በቃ እንመለስ፣ እንመለስ። ወዴት ሲለው ወደ ቤታችን። ለምን ሲለው ስለ አህዮቹ ማሰብ ትቶ አባታችን ስለኛ ይጨነቃል። ስለዚህ ምን እንበል? እንመለስ፣ እንመለስ። ቁጥር 5 ላይ ማየት ትችላላችሁ። እንመለስ አለው። አብሮት ያለው አገልጋይ ግን አንመለስም፣ እስቲ አልመለስም በሉ። አንመለስም አለው። እንዴ ባሪያ እኮ ነው። ተው መባል የሚችል ነው። ገልበጥ ቢያደርገው መቆም የሚችል ነው።
ምን አለው? አንመለስም፣ አንመለስም። ለምን ሲለው mission ኣችንን አልጨረስንም፣ የተላክንበትን ጉዳይ አልጨረስንም። ይህንን mission ኣችንን መጨረስ ይገባናል። እኛ እዚህ ድረስ ሄደናል። አሁን ግን ያለንበት ከተማ አንተ አላወክም እንጂ እዚህ ከተማ ውስጥ አንድ የእግዚአብሔር ሰው አለ አለ። Mission ኣችሁን እንድትጨርሱ የሚያደርጉ ሰዎችን እግዚአብሔር ይስጣችሁ። ጀምራችሁ መንገድ ላይ እንዳትቆሙ የሚያደርጉ፣ ከመልስ ጋር እንድትመለሱ የሚያደርጉ ሰዎችን እግዚአብሔር ወደ ህይወታችሁ ያምጣ። መመለስ ይችላል በቀላሉ አይደለም። ሳኦል እንመለስ ብሎት ራሱ ፈልጎ መመለስ ይችላል። ግን የእግዚአብሔርን ስርዓት ያውቃሉ። የሳኦልን እነ ቂስ ቤት ያሉ ባሪያዎች የእግዚአብሔርን ስርዓት የሚያውቁ ሰዎች ወደ ህይወታችሁ ይምጡ። እነሱ ከመጡ ይገርማችኋል፣ ወደፊት ነው የምትሄዱት። ስርዓት የሚያውቁ፣ የእግዚአብሔርን ቤት ስርዓት የሚያውቁ፣ የእግዚአብሔርን ነገር ስርዓቱን የሚያውቁ ሰዎች ህይወታችሁ ላይ ሲመጡ ክብር ለኢየሱስ ይሁን። እና mission ኣችንን አልጨረስንም። ስለዚህ ምን አልልም፣ አንመለስም። እኛ እዚህ ድረስ ደርሰናል። ያለንበት ከተማ ግን አንድ የእግዚአብሔር ሰው አለ። በጣም የሚገርምህ አይደለም አህዮቹ ያሉበትን እኛ እንኳን ወዴት መሄድ እንዳለብን የሚያውቅ፣ ምን ማድረግ እንዳለብን የሚያውቅ፣ አይደለም አህዮቹ የጠፉትን አህዮች፣ አሁን የተቸገርንበትን አይደለም፣ በቀጣይ ህይወታችን ላይ ምን መሆን እንዳለበት እንኳን የሚያውቅ አለ እዚህ። የሚገርምህ የሚናገረው በሙሉ ምን ይላል አለው? ይፈጸማል። ይሄ ሰው በደንብ የሚያውቅ ሰው ነው። ስለ ሳሙኤል ወይም ደግሞ ስለዚህ ስለ እግዚአብሔር ሰው የሚያውቅ ይመስለኛል። መጽሐፉን በጣም አንብቤ ያለው ያገላበጥኩ። ወገኖቼ እንድትደርሱ፣ እግዚአብሔር ወዳሰበላችሁ ቦታ እንድትደርሱ discern የሚያደርጉ መለኮታዊ እይታ ያላቸውን ሰዎች ወደ ህይወታችሁ እግዚአብሔር ያምጣ። ወዴት ብትሄዱ ፍሬያማ እንደምትሆኑ የሚያሳዩ ሰዎችን እግዚአብሔር በህይወታችሁ ላይ ይስጣችሁ። 2018 እንደሱ ነው የሚሆነው። ቀጣይ ዘመናችሁ ላይ እንደሱ ነው የሚሆነው። እግዚአብሔር ለእኔ ስላለኝ ነው የምነግራችሁ። ህይወቴን በጣም ነክቶታል ይሄ ቃል። እግዚአብሔር እንደዚህ አይነት ሰዎችን ወደ ህይወታችሁ ያመጣል። ታናሽ ነው ስትሉት፣ ባሪያ ነው ስትሉት፣ አገልጋይ ነው ስትሉት፣ ምንም የለውም ስትሉት፣ ህይወታችሁ ላይ ግን ኃይለኛና መለኮታዊ ነገርን የሚያመጣ የእግዚአብሔር አጀንዳ ያለበትን ሰው ወደ ህይወታችሁ እግዚአብሔር ያመጣል። በዚህ በቀጣይ ዘመናችን ቤተ ክርስቲያን ራቁቷን አትሆንም። እንዲህ አይነት ሰዎችን እግዚአብሔር ወደ ቤቱ ያመጣል። ኢየሱስ ጌታ ነው። እግዚአብሔር በእንደዚህ አይነት ሰዎች ይክበበን። ምክንያቱም አንደኛ ሳሙኤል ምዕራፍ 3 ቁጥር 19 ላይ ስለ ሳሙኤል ታውቃላችሁ፣ እያደገ ሄደ ይልና እግዚአብሔር ከሱ ጋር ስለነበረ ከሚናገረው ቃል አንዳች ምን አይልም ነበር ይላል፣ አይወድቅም። በምድር ላይ ለዛው አይወድቅም ይላል። ስለዚህ ይህ ሰው በደንብ የሚያውቅ ይመስላል። የሆነ ያነበበው ነገር አለ። ይሄ ሰው አለ የተናገረው በሙሉ ምን ይልለታል? ይፈጸማል። ስለዚህ ወደዛ እንሂድ። እኔ በጣም እንዲህ እያነበብኩኝ እንዲህ አለኝ ጌታ፣ ምንም የማያውቁ፣ ምንም የሚያውቁም የማይመስሉ፣ ቀን የጣላቸው፣ ስም የሌላቸው አንዳንዶቻችሁን ወደ ተባለላችሁ ስፍራ ያደርሷችኋል። ስም የሌላቸው፣ ቀን የጣላቸው የሚመስሉ፣ ተራ የሚመስሉ፣ ምንም የሌላቸው የሚመስሉ፣ በትንሽ ነገር ከህይወታችሁ ላይ ማስወገድ የምትፈልጓቸው እንደሱ አይነት ሰዎች እግዚአብሔር ተናግሮኛል። ይሄ ቃል ትንቢታዊ ነው። በደንብ ስሙኝ። ህይወታችሁ ላይ ይጣበቃል፣ ይዟችሁ ይወጣል። ኢየሱስ ጌታ ነው። እንዲህ አይነት ሰዎችን እግዚአብሔር ይሰጣችኋል። እልፍ ትላላችሁ። ምናልባት የሆነ የትልልቅ picture ያላችሁ ሰዎች አሁን ከዛ ውስጥ ውጡ። እግዚአብሔር እንደ ቃሉ ሊሰራ ስለሆነ ያልጠበቃችሁ ሰዎች ህይወታችሁ ላይ ይመጡና ያልጠበቃችሁት የህይወት ከፍታ ላይ ይዘዋችሁ ይወጣሉ። ከፕሮግራማችሁ አውጥተው ወደ እግዚአብሔር ፕሮግራም ይወስዷችኋል። ክብር ለኢየሱስ ይሁን። ሃሌሉያ። እንቀጥል። ከዛ ሳኦል ባሪያውን እንደዚህ ያለው ይላል። ሳኦል ነው እንደዚህ የሚናገረው። መሄዱን እንሂድ፣ ግን አንድ ነገር አውቃለሁ እኔ ለምንሄድበት ሰው ምን እንሰጣለን? ይችን ያውቃል። ሳኦል እጅ መንሻ ለእግዚአብሔር ለሆኑ ሰዎች እንደሚሰጥ ይችን ብቻ ያውቃል። ግን ምን እንበል እንሂድ፣ ግን ብንሄድ እጅ መንሻ የለም። ለምን ስትሉ እጃቸው ላይ ያለው እንጀራ አልቋል። የሚበሉትም ነገር የለም። እጃቸው ላይ ምናምንቴ ነገር የለም። ሳኦል ራሱን አየና እጄ ላይ ምንም ነገር ስለሌለ፣ የምሰጠው ነገር ስለሌለ እንመለስ። ይህ ባሪያ ግን ለጌታው ልጅ ለሳኦል እንዲህ አለው። ቁጥር 7፣ 8፣ 9 ላይ ስታነቡ ታገኙታላችሁ። አንመለስም፣ እኔ ጋር የሚሰጣል። የአንድ ስቅል ጥሬ ብር ሩብ አለኝ። ምን ማለት ነው? 3 ግራም ወርቅ እጄ ላይ አለ። እኔ እሰጠዋለሁ፣ እኔ እሰጣለሁ ብሎ ሳኦል አሁን አባቱ ልኮት ወደ መጣበት ጉዳይ ሳይሆን የሰማይ አምላክ ሲፈጥረው ወደሚፈልገው አጀንዳ ሊልከው እኔ እጄ ላይ 3 ግራም ወርቅ አለች፣ አንተ ብቻ ሂድ። ኢየሱስ ጌታ ነው። እንዲህ አይነት ሰውን እግዚአብሔር በሕይወታችሁ ላይ ያመጣል። አሜን ይስጣችሁ። ወደ ተፈጠራችሁበት ዓላማ የሚያስገቡ ሰዎች ይስጣችሁ። አትዘገዩም፣ እርግጠኛ ነኝ። እዚህ ያላችሁ ዛሬ ይህንን የትንቢት ቃል የምትሰሙኝ እግዚአብሔር ወዳለላችሁ ነገር መቸኮል ትጀምራላችሁ። በምንም መንገድ ስሙ፣ በህልሜው በራእይ በምንም አይነት ነገር እግዚአብሔር ወደ ህይወታችሁ ያመጣው ነገር ዛሬ በኢየሱስ ክርስቶስ ስም እሱን የምትፈጽሙበት ህይወት ውስጥ ተስፈንጥራችሁ የምትገቡበትን ያንን መንፈስ ዛሬ ትቀበላላችሁ። ሃሌሉያ። እና ሳኦል እንዲህ አለው፣ እና የምትከፍለው አለህ? አዎ የምከፍለው አለኝ። እጅህ ላይ አለ? አዎ እጄ ላይ አለ። ገዳው እጅ ላይ ካለ እንሂድ። መልካም፣ በቃ እንሂድ፣ የምትሰጥልኝ ካለ እንሂድ ብሎ ወሰነ። እኔ ዛሬ እንደዚህ አይነት እኔ እንጃ አላቅም፣ እንደዚህም አይነት የትንቢት ቃል አገልግዬ የማቅም አይመስለኝም። እግዚአብሔር የምናገረው ነገር ሰጥቶኛል። እናንተ ላይ ማወራው ነገር ሰጥቶኛል። ቀጣይ ዘመናችሁ ወደ ኋላ የምትመለከቱበት ሳይሆን ወስናችሁ በተከፈለላችሁ ዋጋ ወደፊት የምትሄዱበት ይሆንላችኋል። ወደ ኋላ አትመለከቱም፣ ወደፊት ወደፊት። እና ሳኦል እና ይህ አገልጋይ መንገድ እንደጀመሩ እናያለን። ጀመሩ መንገድ እና ወደ ከተማይቱ በር ሲደርሱ፣ ማለት የእግዚአብሔር ሰው ወዳለበት ከተማ መግቢያ ሲደርሱ፣ ውሃ ለመቅዳት የሚመጡ ሁለት ልጃገረዶች መንገድ ላይ ያገኟቸው ይላል። እነዚህ ልጃገረዶች አገኙ። መልእክት አለኝ፣ መልእክት አለኝ። በየምዕራፎቻችሁ መንገድ የሚያቀኑ ልበቅኖች በኢየሱስ ክርስቶስ ስም ይሰጣችሁ። በየምዕራፎቻችሁ መንገዳችሁን የሚያቀኑ ልበቅን ሰዎች፣ መንገድ የሚያጣምሙ ስንት አሉ። እግዚአብሔር ትክክለኛ ሰዎችን ወደ ህይወታችሁ ያምጣ። አንዳንድ ሰዎች በተለይ እኛ ሀበሾች ኢትዮጵያ ውስጥ ከገጠር የመጡ ከተማ ላይ ምናልባት የገጠር ሰው ላለመባል መንገድ ስጠይቋቸው የማያውቁትን መንገድ የሰዎች በዚህ ጋር ሂድ ይሉሃል። አያውቁትም እኮ፣ አያውቅም እንዳይባል በዚህ ሂድ ይሉና ገደል ይከቷቸው። አንዳንድ ደግሞ የማያውቀውን አላውቅም እኔ በዚህ መንገድ አላውቀውም ይላል። ሰው ጠይቅ ይላል። እነዚህ ልጃገረዶች ምንድን ነው የተጠየቁት? በዚህ ከኔ ጋር ናችሁ አይደል? የእግዚአብሔር ቃል ያለበት የባለ ራእዩ ቤት በዚህ በኩል ነው። አዎ አዎ፣ በዚህ ነው፣ በዚህ ነው፣ እዚህ፣ አዎ፣ እዚህ ነው፣ እዚህ ነው ብለው የሚናገሩ፣ ትክክለኛ መንገድ የሚመሩ፣ ኢየሱስ ጌታ ነው። እና ልጃገረዶቹ መለሱላቸው፣ አዎ አሉ። ቁጥር 13 ላይ እንደውም አሏቸው፣ ዛሬ ወደ ከተማችን መጥቷል። ወደ ከተማችን ዛሬ መጥቷል። ማድረግ ያለባቸውን ሁሉ ዝርዝር ነገር ሳይቀር እነዚህ ልጃገረዶች ለሳኦልና ለዛ ሎሌ፣ ለዛ ባሪያ ነገሯቸው። እናንተ መንገድ ጀምሩ እንጂ፣ ዛሬ መንገድ ለመንቀሳቀስ እግራችሁን አንሱ እንጂ ከመረጃ ሩቅ አትሆኑም። ቀጣይ ዘመናችሁ ላይ መረጃዎች በህይወታችሁ ላይ ሩቅ አይሆኑም። የእግዚአብሔር መለኮታዊ ጣልቃ ገብነት ህይወታችሁ ላይ ይመጣል። መንቀሳቀስ ጀምሩ እንጂ፣ እሺ በሉ እንጂ እግዚአብሔር በእውነት መንገድ ላይ አይተዋችሁም። መንገድ ላይ አይተዋችሁም። እና ቁጥር 14 ላይ ሳሙኤል እንዴት እንደተገናኛቸው ቃሉን ስታነቡ ታገኙታላችሁ። ቅድም ስላነበብኩት ሳሙኤል ወዴት መጣ ይላል? እነሱ ወዳሉበት አቅጣጫ። ደስ አይልም? መንገድ ጀምረዋላ እነዚህ ሰዎች። እናንተ የእግዚአብሔር ምርጫ ናችሁ ወይ? የእግዚአብሔር ምርጫ ለመሆንስ ትፈልጋላችሁ ወይ? ብዙ ሳይሄዱ፣ ብዙ ሳይሄዱ ሳሙኤል ወደ እነሱ መጣ። እናንተ ካልተንቀሳቀሳችሁ መድረስ የለም። ካልተንቀሳቀሳችሁ የምትፈልጉት ጋር መገናኘት የለም፣ የለም። እሱ ይምጣ ቢል ኖሮ ሳይመጣለት ይቀር ነበር። እሺ ብሎ ታናሽ ባሪያውን አገልጋዩን ታዞ በመሄዱ ግን የሚፈልገው ጋር መድረስ፣ ኢየሱስ ጌታ ነው። ሳይሄዱ መድረስ የለም። ብንሄድ ግን እንደርሳለን። ሳኦል ሳሙኤልን አያውቀውም። ሳኦል ሳሙኤልን አያውቀውም። ሳሙኤል ግን ሳኦልን ያውቀዋል። ይገርመኛል። ሳሙኤል ስለ ሳኦል ሰምቷል። ሳኦል ግን ስለ ራሱ እንኳን አያውቅም። እንግዲህ ከዚህ በሽታ ዛሬ ያውጣን። ቢያንስ ስለ ራሳችን የምናውቅ ሰዎች ያድርገን ጌታ። ምንም አያውቅም። ምን እንደሆነ፣ በህይወቱ ላይ ምን ሊፈጠር እንዳለ እንኳን አያውቅም። ሳሙኤል ግን ስለ ሳኦል ያውቃል። ሳኦል ማን እንደሆነ ሳይቀር ሳሙኤል ሰምቷል። ክብር ለኢየሱስ ይሁን። በቀጣይ ዘመናችሁ ያወቃችሁትም ያላወቃችሁትም የእግዚአብሔር ፕሮግራም በህይወታችሁ ላይ ይፈጸም። ኧረ አሜን ይፈጸም። አሜን ይፈጸም። ብቻ የእግዚአብሔር ይሁን፣ ፕሮግራሙ የእግዚአብሔር ይሁን። እሱ ያግኛችሁ። ያላወቃችሁት ፕሮግራም በህይወታችሁ ሰርታችሁት አታውቁም። ያልተዘጋጃችሁትን ህይወት ኖራችሁ አታውቁም። እረ እንግደው ዛሬ ልመርቃችሁ፣ የእግዚአብሔር ፕሮግራም በእናንተ ህይወት ይፈጸም። ዛሬ እሱኛው ፕሮግራም ህይወታችሁ ላይ ይምጣ። የእግዚአብሔር ፕሮግራም፣ የእግዚአብሔር ፕሮግራም። እኔ እንጃ፣ ዛሬ የሚሆን ነገር አለ። ዛሬ የሚጀምር የሆነ ነገር አለ። ህይወታችሁ ላይ የሚጀምር የእግዚአብሔር የሆነ ፕሮግራም ይሆናል ዛሬ። አሜን ይሆንላችሁ። በመንፈስ ከልባችሁ ለተስማማችሁ ዛሬ እግዚአብሔር ይለኛል። በእውነት ነው የምላችሁ፣ ከእናንተ ያልሆነ ዛሬ የሚጀምር የእግዚአብሔር የሆነ ፕሮግራም ህይወታችሁ ላይ ይመጣል። የእግዚአብሔር የሆነ ፕሮግራም። ቁጥር 16 ላይ እንደዚህ ይላል። ቁጥር 16 ላይ እናንተ መጽሐፉን አንብቡት እየተከተላችሁኝ። እግዚአብሔር ሕዝቤን ከላይ ተመልክቻለሁ፣ ጩኸቱ ከኔ ዘንድ ደርሷል። ስለዚህ እግዚአብሔር ሕዝቡን የሚታደገውን ሁልጊዜ ደግሞ ይፈልጋል። ስለዚህ እግዚአብሔር ምን እያደረገ ነው? ፍለጋ ላይ ነው፣ እየፈለገ ነው እግዚአብሔር። እግዚአብሔር ጆሮ ጩኸት ገብቷል፣ ጩኸት ሰምቷል እግዚአብሔር። አሁን ደግሞ የሕዝቡን ጩኸት ለመመለስ ሰው እየፈለገ ነው እግዚአብሔር። እግዚአብሔር ጩኸት ሰምቶ እንደገና ምድር ላይ ሰው እየፈለገ ነው።
ይሄ የመጀመሪያ ጊዜ አይደለም። ሰው ሲፈልግ እግዚአብሔር የመጀመሪያው ጊዜ አይደለም። አንድ ጊዜ ሕዝበ እስራኤል በጣም በግዞት ውስጥ በፈርዖን አሰራርና አገዛዝ ጩኸት ውስጥና ጭንቅ ውስጥ በነበረ ጊዜ እግዚአብሔር ከሕፃንነት ጀምሮ ሙሴን እያሳደገ ምድር ላይ ወጥቶ እግዚአብሔር ከሰው ጋር ነው መስራት የሚፈልገውና ሙሴን አዘጋጅቶ እንደነበር አሁን ደግሞ እግዚአብሔር እዚህ ጋርም ጩኸት ሰምቷልና ሰው ፈለገ፣ ሰው ፈለገ። ስለዚህ የፈለገውን ሰው ደግሞ አገኘ። እግዚአብሔር ፈልጎ አያጣም፣ ብቻ ይፈልግ። እግዚአብሔር ፈልጎ የሚያገኛችሁ ሰው ሁኑ። እና ሙሴ ላይ ነበር አደለ አይኑ እግዚአብሔር። ልክ እንደዛው ሳኦል ላይ አይኑን ጣለ እግዚአብሔር። ሳኦል አልተዘጋጀም። አንድም ቀን እንደዚህ ይሆናል ብሎ አስቦ አያውቅም። ሳኦል የወጣው ከቤቱ አህያ ሊፈልግ ነው። እግዚአብሔር ደግሞ ሳኦልን እየፈለገ ነው። እግዚአብሔር እናንተ ባላወቃችኋት ቀን፣ ባላወቃችኋት መንገድ፣ ባላሰባችኋት ከፍታ መርቶ መድኃኒት ያደርጋችኋል። ባላወቃችኋት፣ ባልተዘጋጃችሁባት፣ እመኑኝ፣ ይሄ ትንቢት ቃል በእናንተ ላይ ይፈጸማል። ዛሬ ለአንድ ሰው በእውነት ሊረዳ ጌታ እንደመጣ እርግጠኛ ነኝ። ባላወቃችኋት፣ ባልተዘጋጃችሁባት፣ በቃ እንደዚህ ጾም ጸሎት ይዤ ምናምን ባላላችኋት፣ በዛች በሱ ፕሮግራም እግዚአብሔር ለመድኃኒትነት ለራሱ ቀን፣ ለራሱ ስራ፣ ለራሱ ጊዜ ይወስዳችኋል። አሜን ያድርግላችሁ። አላወቃችሁም እንጂ ዛሬም እግዚአብሔር አይቷችሁ ሊሆን ይችላል። እያወራ ያለው ዛሬ እግዚአብሔር አይኑን ጥሎብህ ጥሎብሽ ሊሆን ይችላል። እና ከምትፈልገው አውጥቶ ዛሬ እግዚአብሔር ወደሚፈልገው የመራህ አይመስላችሁም? አይመስላችሁም? ከምትፈልጉት ፍላጎታችሁ አውጥቶ ዛሬ እንደው እዚህ መምጣት ፈለገ ሰው አለ? እንደው በጣም ርቦት እዚህ የመጣ ሰው አለ? ምናልባት እግዚአብሔር ፈልጎ መርቶ አምጥቶ ሊሆን ይችላል። ፈልግ የተባለውን ወይም ደግሞ ፈልግ ተብሎ በአባቱ ተልኮ የወጣው ሳኦል ከፈላጊው ጋር ተገናኝቶ ቀጣይ ህይወቱ ከፈላጊው ጋር ሊቀጥል፣ ኢየሱስ ጌታ ነው። እንዲሁ ይሁንላችሁ። ከፈላጊያችሁ ጋር የምትገናኙበት ዘመን ይሁንላችሁ። የምትንከራተቱበት ዘመን አይሁን። ኧረ አሜን። ምናልባት የሆነ ነገር ጎድሎ ሊሆን ይችላል። የሆነ ነገር አጥታችሁ ሊሆን ይችላል። የሆነ ነገር እንዲሞላ እየፈለጋችሁ ባላችሁበት መንገድ ፈላጊው አግኝቶ ለራሱ ያርጋችሁ። ከፈላጊያችሁ ጋር ተገናኙ። ይህ የሚያንከራትታችሁ፣ የሚያወጣ የሚያስገባችሁ፣ አልሞላ ያለ፣ እየጎደለ ያስጨነቀ ነገር በሙሉ በሱ ምክንያት በርከክ ባላችሁበት ፈላጊው አግኝቶ ለራሱ ያርጋችሁ። አረ አሜን ይሆንላችሁ፣ አሜን ይሆንላችሁ። ዘመናችሁ እንደዚህ ይሁን፣ እንደዚህ ይሁን። ቀጣይ ዘመናችሁ ራሱ ፈልጎ በህይወታችሁ እሱ የሚያወራበት ይሁን፣ ይሁን። አሜን። እናንተ የምትፈልጉት ሳይሆን እሱ ለእናንተ ሊሰራ የሚፈልገው ነገር የሚወራበት ዘመን ይሁንላችሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ቁጥር 18 ላይ ሳኦልና አገልጋዩ ባሪያው የማያውቁት አንድ ሰው መንገዳቸው ላይ የሆነ ሰው እያገኙ አገኙና ደግሞ ጥያቄ ያላቸው እነዚህ ሰዎች የባለራእዩን ቤት ፈልገን ነበር ብለው ሲጠይቅ ለካ ፈላጊው አጠገቡ ደርሷል። ከኔ ጋር ናችሁ? እነሱ እየፈለጉ ነው፣ ግን ፈላጊው አጠገባቸው ደርሷል። እየሄድክ ነው፣ ስትሄድ ፈላጊውን ታገኘዋለህ። ግድ የላችሁም፣ ስሙኝ፣ ዛሬ መልእክት አለኝ። ለካ ፈላጊው አጠገቡ ደርሷል። እናንተ እየፈለጋችሁ ነው፣ ፈላጊያችሁ ግን አጠገባችሁ ደርሷል። ደግሜ እናገራለሁ። አሁን መተላለፍ አይሆንም። አሁን መተላለፍ አይሆንም።
ደርሷል። አሁን መተላለፍ አይሆንም፣ አይሆንም፣ አይሆንም። ለምን ስትሉኝ የጨከነች የእግዚአብሔር እጅ አሁን ታገኛቸዋለች። ከፈላጊው እጅ አትወጡም፣ ከፈላጊው እጅ አትወጡም። እና ባለራእዩን አገኙትና ባለራእዩ አልመሰላቸውም። እና ባለራእዩም እሱ እኔ ነኝ ብሎ ነው ያላቸው። ሳሙኤል ማን ይባላል ምናምን አላላቸውም። ለምን ስትሉኝ ከእግዚአብሔር ስለሰማ፣ ቦታውን፣ ሰዓቱን፣ ጊዜውን፣ ማንነቱን ሳይቀር ስለተነገረው፣ ማን ነው እሱ፣ ምን ይባላል፣ ረጅም ነው፣ ቀጭን ነው፣ እንትና ነው አላለም። ሳሙኤል እንዲህ ባለ ነገር እንዲታገል አልፈለገም። ስለዚህ እኔ ነኝ፣ እርግጠኛ ነዋ። ከእግዚአብሔር ሰምቷላ፣ እግዚአብሔር ነግሮታላ። ማን እንደሚመጣ ሳሙኤልን picture ኡን አስቀምጦለታላ። ሳኦልን ያውቀዋል። ሳሙኤልን የማያውቀው ሳኦል ነው። ሳሙኤል ግን ሳኦልን ስለሚያውቀው ባለ ራእዩ ሲለው እኔ ነኝ አለው። እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ራሱን አስተዋወቀው። አትስቱም፣ ከዚህ በኋላ አትሳሳቱም። ኧረ አሜን ይሁንላችሁ። ኢየሱስ ጌታ ነው። አሁን ወደ እግዚአብሔር ወዳየላችሁ የምትሄዱበት ጊዜ ስለሆነ አሳሳቾች አያገኟችሁም። አትንከራተቱም፣ አትስቱም። ትሄዳላችሁ፣ ትደርሳላችሁ። ኢየሱስ ጌታ ነው። እና ሳኦልም ሳሙኤልን አገኘው፣ ባለ ራእዩን አገኘው፣ የሚፈልገውን አገኘው። በጣም የሚገርመኝ ቁጥር 19 ላይ ሳኦልና አገልጋዩ የሚበሉት ነገር ከእጃቸው ላይ ምን ብሏል? አልቋል። የለም፣ የለም። እና ልክ ሳሙኤል ሲያገኘው እኔ ነኝ አለውና ሳሙኤል ለሳኦል ዛሬ ከኔ ጋር ትበላላችሁ አለው። ቶሎ ብሎ። እግዚአብሔር አሁን የመጀመሪያ need ኣችሁን ያውቃል። ያንን ሳያደርግ ቀጣይ ነገራችሁ ላይ አይመጣም። አሁን ምን እንደምትፈልጉ፣ መጀመሪያ ምን ቢያደርግልሽ ምን እንደምትሆኝ ስለሚያውቅ እግዚአብሔር በዛኛው need ዛሬ ይገለጣል። ኢየሱስ ጌታ ነው። ፍላጎታችሁ ላይ ይመጣል። እሱ ላይ መጀመሪያ ማውራት ይጀምራል። ይሄ ሰው ርቦታል። እነዚህ ሰዎች የተራቡ አይመስላችሁ? የተራበን ሰው እስቲ አንዴ ጌታ የሚለኝን ልንገርህ ብትሉት ላይሰማችሁ ይችላል። ከኔ ጋር ናችሁ? አውቆ የጾመ ካልሆነ በስተቀር፣ አውቆ ራሱን ከምግብ የለየ ሰው ካልሆነ በስተቀር፣ የተራበን ሰው ብታወርት አውርታችሁ አውርታችሁ ሰማኸኝ ብትሉት፣ አዎ ትንሽ ግን እርቦኛል ነው የሚላችሁ። የራበውን ነው የሚነግራችሁ እንጂ አሜን ጌታ ይባርክሽ ምናምን አይልም። እና ዛሬ ከኔ ጋር ምን ትላላችሁ አለ። ይህንን ነገር ከነገራቸው በኋላ፣ ልቡን ካገኘ በኋላ፣ ብዙ ጊዜ የሚበላ ነገር፣ ምድራዊ ነገር ወይ ደግሞ ይሄ በምድራዊ ነገር እጦት ውስጥ ያለ ሰው የእግዚአብሔርን አጀንዳ ችላ እንደሚል ይሄ አይኑ የተከፈተለት ሰው በደንብ ስለሚያውቅ ይህን ያደረገ ይመስለኛል። ስለዚህ አስቀድሞ እግዚአብሔር ድርሻውን አስቀምጥ ብሎት የለ ሳሙኤልን ድርሻ አስቀምጥለት፣ እዛ እነሱ ይብሉ፣ ለእሱ ግን ድርሻውን አስቀምጥለት ብሎት ስለነበር ድርሻው ተቀምጦለት ነበር። ይህን ከነገረው በኋላ ቀጥሎ ያለውን እንደሚሰማ እርግጠኛ ነው። እንደምታውቁት አንደኛ ነገሥት ላይ ብዙ ጊዜ የምትሰሙት ቃል አለ። አንደኛ ነገሥት ምዕራፍ 13 ላይ ያ ከቤተል የተነሳ የእግዚአብሔር ሰው ነቢዩ በእግዚአብሔር ቃል በምትሄድበት ቦታ እንዳትበላ፣ እንዳትጠጣ፣ ደግሞ በሄድክበት መንገድ እንዳትመለስ የተባለውን ሰው ያ በቤቴል የተቀመጠ ሽማግሌ ነቢይ ያችኑ መልእክት ይዞ መጥቶ በሚበላ ነገር እንዴት እንዳሳተው፣ እንዴት ከእግዚአብሔር አጀንዳ እንዳወጣው ታውቃላችሁ አይደል? ስለዚህ የሚበላ ነገር ከባድ ነው ማለት ነው። በጣም ፈታኝ ናት አይደል? ይቺ ነገር እኮ ትፈትናለች፣ ትፈትናለች። ከእግዚአብሔር አጀንዳ እኮ ታወጣለች።
ታወጣለች። ስለዚህ መጀመሪያ እዚህ ጋር እንዲሰማው የሚያስፈልገውን ነገር መስጠት ነበረበትና አደረገለት። ሳሙኤልም የሳኦልን motive ያወቀው በዚህ ይመስለኛል። ስለዚህ ትበላለህ አለው። ከዛ ከ3 ቀን በፊት የጠፉት አህዮች ተገኝተዋል። አሁን የእግዚአብሔርና የእስራኤል ሕዝብ ዓይን ባንተና በአባትህ ቤት ላይ ነው። አሁን በልቷል። አሁን ስለ ምግብ ነገር ተነግሮታል። እንደሚበላ እርግጠኛ ነው፣ ይበላል። ስለዚህ ቀጥሎ ያለውን ነገር ለመስማት አይቸገርም። በአባትህ ቤት ላይ ነው፣ በአንተ ላይ ነው፣ የእስራኤልና የእግዚአብሔር ሕዝብ የእግዚአብሔር ዓይን በእናንተ ላይ ሆኗል ብሎ ይነግረዋል። እንዴ በዚህ ጊዜ እንዲህ ያለው ሳኦል፣ እኛ እኮ ከእስራኤል ትንሹ ነገድ ነን። አሁን አንተ ለምትለው ነገር አልመጥንም። እኔ የምፈልገው አባቴ የጠፉበትን በጎች ማግኘትና ማግኘት ብቻ ነው። አሁን ደግሞ ከ3 ቀን በፊት የጠፉትን አህዮች እንደተገኙ ነግረኸኛል። በጣም አመሰግናለሁ። ስለዚህ አሁን ምን እንድታደርገኝ እፈልጋለሁ? ወደ መጣሁበት እንድትሸኘኝ እፈልጋለሁ። የመጣሁት የአህያ ጉዳይ ነው አንተ ጋር ያደረሰኝ። ነገር ግን ሳሙኤል ቁጥር 22 ላይ ወደ አዳራሹ አስገባቸው ይላል። አዳራሽ ከገባው በኋላ ያው የእንጀራ ነገር ሀሳቡን እንደሚያስረሳው አትጠራጠሩ። ገባ እና ከመርፈቂያው በላይ አስቀመጣቸው ይላል። እናንተ ተከታትላችሁ ምዕራፉን ሙሉ እያካፈልኳችሁ ነው። ከመርፈቂያው በላይ ወሰደና አስቀመጣቸው። ምን ማለት ነው? መርፈቂያው በላይ ማለት መስዋዕት ሊያቀርቡ ከተሰበሰቡት 30 ሰዎች በላይ ከፍ ያለ ስፍራ ደህናውን ቦታ መርጦ አስቀመጣቸው። እዚህ ጋር ተቀመጡ ብሎ። ሳኦል ራሱን የናቀ፣ እግዚአብሔር ደግሞ ሳኦልን ይከተላል። የሳኦል ነገር የሚፈልግ ሆኖ ተገናኝተዋል። እግዚአብሔር ሁል ጊዜ የሚፈልገው በታናናሾች መስራት ነው። በተናቁ ሰዎች መስራት ነው። በተናቁ ሰዎች፣ በተጣሉ ሰዎች፣ ትንሽ ነኝ በሚሉ ሰዎች እግዚአብሔር መስራት ይፈልጋል። ጌዲዮንን ታውቁ የለ? እኔ ከወገኔ ምን ያልኩ ነኝ አለ፣ የተጠቃው ታናሽ ነኝ ሲል መሳፍንት መጽሐፍ ምዕራፍ 6 ቁጥር 11 እስከ 17 ላይ ታገኙታላችሁ። ልክ እንደዛው በቃ እኔ ትንሽ ነኝ ሲል እግዚአብሔር ግን ፈለገውና ወደፊት፣ እስቲ ወደፊት የምሄድበት ጊዜ ነው በሉ። እስቲ ወደፊት የምሄድበት ጊዜ ነው በሉ። አሁን አንዳንዶቻችሁን እግዚአብሔር ከምርጫችሁ ያወጣችኋል። ዛሬ ከፍለጋችሁ ትወጣላችሁ። እናንተ የሆነ ነገር እየፈለጋችሁ ነው፣ እግዚአብሔር ግን የሆነ ነገር እየፈለገባችሁ ስለሆነ ወደ እግዚአብሔር ፍላጎት የምትመጡ ሰዎች አላችሁ። ክብር ለኢየሱስ ይሁን። እና ሳሙኤል ወጥ ቤቱን ጠርቶ እንዲህ አለው፣ ለይተህ አስቀምጥ ብዬ የሰጠሁህን የስጋ ብልት አምጣ አለው። ወጥ ቤቱም አመጣው፣ በሳኦል ፊት አስቀመጠው። ያስቀመጠው ደግሞ ወርች ነበር። ወርች ማለት ጭን ማለት ነው። ከዛ አመጣና አስቀመጠው። ወርች ደግሞ የሚበሉ ሰዎች ልዩ ክብር የተሰጣቸው ሊቀቡ የተዘጋጁ ሰዎች የሚበሉት ምግብ ነው። ለነሱ ነው እንደሱ አይነት ነገር የሚሰጠው። እና አመጣና ሳኦል ፊት አስቀመጠው። ከዛ የዛን ሰዓት ሳኦልና ሳሙኤል አብረው በሉ አደሩ ይላል። በማግስቱ ሳሙኤል ሳኦልን ጠርቶ አንድ ነገር ተናግረው፣ ላሰናብትህ ነው፣ እየጨረስኩ ነው። እኔም ላሰናብታችሁ ነው። ላሰናብትህ ነው፣ ላሰናብትህ ነው፣ ተዘጋጅ አለውና ተያይዘው ወጡ። ላሰናብትህ ነው። ወዴት? በቃ ላሰናብትህ ነው። እግዚአብሔር የነገረኝ ነገር አለ፣ እኔ አንተን ላሰናብትህ ነው ብለው ተያይዘው ወጡ። ክብር ለስሙ ይሁን። መሰናበት የሚፈልግ ሰው አለ? እና ወደ ከተማይቱ ዳርቻ ሲደርሱ እንዲህ አለው፣ እንግዲያው አሁን አንድ ነገር ልናገር ስለሆነ ብላቴናህ ወደፊት አልፎ እንዲሄድ ንገረው፣ አንተ ግን በዚህ ቆይ። ለምን ሲል ከእግዚአብሔር የተላከ መልእክት አለኝ፣ መልእክት ለእኔ። አዎ ላንተ እግዚአብሔር ልኮኛል፣ መልእክት አለኝ። እሺ ብሎ ብላቴናውን እንዳለው ወደፊት አሳልፈው። እግዚአብሔር እንደዚህ ብሎኛል። አንዳንዶች ብቻችሁን እግዚአብሔር የሚፈልጋችሁ ሰዎች አላችሁ። ብቻችሁን ሚስጥር ሊነግራችሁ የሚፈልጋችሁ ሰዎች አላችሁ። በደንብ መንፈስ ቅዱስ የሚነግራችሁ ሰዎች፣ አሁን ስናገር የሚያወራችሁ ሰዎች በእግዚአብሔር ፊት ጊዜ ውሰዱ። ብቻህን ነው የምፈልግህ አለውና ሊያወራው እግዚአብሔር ብቻችሁን የምፈልጋችሁ ሰዎች እንዳላችሁ በዚሁ ትንቢት ቃል እናገራለሁ። እግዚአብሔር እየተናገረ ስለሆነ ብቻችሁን እግዚአብሔር ሊያወራችሁ የሚፈልጋችሁ ሰዎች አላችሁ። ብቻችሁን ያገኛችሁ። ምዕራፍ 10 ላይ ሳሙኤል ሳኦልን ሊቀባው እንደተነሳ ይናገራል። ቀባው እና በእግዚአብሔር ርስት ላይ አለቃ እንድትሆን እግዚአብሔር ቀብቶሃል አለው። እኔን ሲለው አዎ አንተን። እኔ እኮ አህያ ልፈልግ ነው የመጣው። አይ እግዚአብሔር በርስቱ ላይ አለቃ እንድትሆን ምን ብሎሃል? ቀብቶሃል፣ ቀብቶሃል። እኔን ሲለው አዎ እኔ እኮ ፍለጋዬ ሌላ ነው። አዎ አውቄያለሁ፣ የምትፈልገው ሌላ ነው። እኔ ግን በርስቱ ላይ አለቃ እንድትሆን እፈልጋለሁ። እግዚአብሔር እንደዚህ ያለው ይመስለኛል። አህዮቹ ሲጠፉ የኔ እጅ አለ፣ የኔ እጅ ነበረበት። አባትህም ሲልክህ የኔ ሀሳብ ነበረበት። አህዮቹም ሲገኙ የኔ ምክር ነበረበት። አገልጋይህም ሀሳብ ሲያወጣልህ አትመለስም ሲልህ እኔው ነኝ፣ እኔው ነኝ። ስለዚህ እፈልግሃለሁ ሳኦል፣ እፈልግሃለሁ። እኔን? አዎ አንተን። እኔን ማን ይፈልገኛል ለምትሉ አንድ የምትፈለጉበት ዘመን ከፊታችሁ መጥቷል። የምትፈለጉበት ዘመን በፊታችሁ መጥቷል። እናንተም ሰይጣንም ሁኔታም ትንሽነትን የሰበካችሁ ሰዎች ስሙኝ፣ በእግዚአብሔርም በሰውም የምትፈለጉበት ጊዜ አሁን ነው። ኢየሱስ ጌታ ነው። ይሄ ዘመን በሰውም በእግዚአብሔርም ዘንድ የምትፈለጉበት ዘመን ነው። ዘመን ነው። ዘመን ነው። ይሄ ዘመን መጥቶላችኋል። አሁን እናንተ የምታወሩበት ጊዜ አይደለም። እግዚአብሔር ስለ እናንተ በእናንተ የሚያወራበት ጊዜ ነው። ክብር ለኢየሱስ ይሁን። እና ወዲያው ሳሙኤል ሳኦል እርግጠኛ እንዲሆን እግዚአብሔር እንደቀባው እንደለየውና ሳሙኤል ለሳኦል የሚነግረው ነገር ልክ እንደሆነ እንዲያውቅ፣ ዛሬም እናንተ እግዚአብሔር የሚያወራችሁ ነገር ከእግዚአብሔር እንደሆነ እንድታውቁ እግዚአብሔር ምልክት ይሰጣችኋል። ክብር ለኢየሱስ ይሁን። ሶስት ማስረጃ ሰጠው። ይህን መልእክት በዚህ ስፍራ ለአንድ ሰው እግዚአብሔር ተናግሮኝ ተናግሬያለሁ። ሶስት ነገር ሰጠው ማስረጃ። እንዲህ አለው፣ አሁን አንተ ከኔ ስትለይ ሁለት ሰዎች ያገኙሃል። እነሱ እንዲህ ይሉሃል፣ አባትህ ስለ አህዮቹ ማሰብ ትቶ ስለ አንተ ይጨነቃል ይሉሃል። ስሙኝ፣ አሁን እግዚአብሔር የምታውቁትን ነገር ወደ ህይወታችሁ ያመጣል። የማታውቁትን አይደለም። ሳኦል አህያ ነው አይደል የጠፋው? ከኔ ጋር ናቸው። የጠፉት አህዮች ምን ብለዋል? ተገኝተዋል። ስለ አንተ ምን እያለ ነው አባትህ? እየተጨነቀ ነው። ይሄ የሚያውቀው ነው አይደል ሳኦል? የማታውቁትን ድምፅ አይደለም፣ የምታውቁትን መልእክት፣ ውስጣችሁ የሚናፍቀውን ነገር እግዚአብሔር ይነግራችኋል። የማታውቁትን አይደለም። የሆነ ሌለ ያልተፈጠረ ነገር አትሰሙም። ምልክት ነው እግዚአብሔር የሚናገረው። የምታውቁትን ነገር እግዚአብሔር ወደ ህይወታችሁ ያመጣል። ክብር ለኢየሱስ ይሁን። ሃሌሉያ። ሁለተኛ ሶስት ሰዎች ያገኙሃል። አንደኛው ሶስት የፍየል ጠቦት፣ ሁለተኛው ሶስት ዳቦ፣ ሶስተኛው የወይን ጠጅ አቁማዳ ይዘው ወደ እግዚአብሔር ወደ ቤተል ሲወጡ ያገኙሃል። ሰላምታ ይሰጡሃል። ሁለት ዳቦ ይሰጡሃል። እሱን ትቀበላለህ። ከዛ ምን ትላለህ? ትበላለህ።
በቃ ምልክት ነው። እግዚአብሔር አቅርቦት የሚሰጣችሁ ሰዎች አላችሁ። እግዚአብሔር አቅርቦት የሚሰጣችሁ ሰዎች አላችሁ። ምልክት ነው። እግዚአብሔር ዛሬ እንደተናገራችሁ የእግዚአብሔር ምርጫ እንደሆናችሁ የምታውቁበት ከእግዚአብሔር የሆነ አቅርቦት በሕይወታችሁ ላይ ይመጣል። ኧረ አሜን። አያውቃቸውም ሰዎቹን። የምታውቀው ሰው አይደለም፣ የምታውቂውም ሰው አይደለም። እግዚአብሔር በማታውቀው ሰው አቅርቦትን እግዚአብሔር ይሰጣችኋል። እስቲ ወደ ኋላ አልመለስም በሉ። ትቀበላለህ፣ ምን ትላለህ? ትበላለህ። ዋናው ይሄ አይደል? ይሄ አይደል እንዴ? እስቲ ሳይበላ የሚኖር። ሶስተኛ፣ ወደ እግዚአብሔር ኮረብታ ትመጣለህ። ወደ ከተማይቱ በደረስክ ጊዜ በገና፣ ከበሮ፣ እምቢልታና መሰንቆ ይዘው ትንቢት እየተናገሩ ከኮረብታ መስገጃ የሚወርዱ የነቢያት ጉባኤ ያገኙሃል። የእግዚአብሔር መንፈስ በኃይል ይወርድብሃል። ከእነርሱ ጋር ትንቢት ትናገራለህ። እንደ ሌላ ሰው ሆነህ ትለወጣለህ። ሶስተኛው ምልክት የእግዚአብሔር መንፈስ በኃይል ባንተ መገለጥ ይጀምራል። የእግዚአብሔር መንፈስ በኃይል ባንቺ መገለጥ ይጀምራል። ምልክት ነው፣ ምልክት ነው። እግዚአብሔር ዛሬ እንዳወራችሁ ምልክቱ የእግዚአብሔር መንፈስ በእናንተ በኃይል መምጣት ይጀምራል። የሚገርመው እንደ ሌላ ሰው፣ የሚያውቋችሁ ሰዎች መካከል እንደ ሌላ ሰው። ክብር ለኢየሱስ ይሁን። ምዕራፍ 10 ከቁጥር 2 እስከ 7 ስታነቡ ታገኙታላችሁ። እነዚህ በደረሱ ሁሉ ጊዜ እግዚአብሔር ካንተ ጋር ነውና እጅ የምታገኘውን ሁሉ አድርግ አለውና ሳኦል ከሳሙኤል ዘንድ ለመሄድ ፊቱን በመለሰ ጊዜ እግዚአብሔር ሌላ ልብ ለወጠለት ይላል። ወዲያው፣ አረ ኢየሱስ ጌታ ነው። ዞር ሲል እግዚአብሔር ልቡን ለወጠለት። ምን ብሎ ስለነበር? ሰምቶ ነበር። ሳኦል ሳሙኤል የሚለውን ነገር ወደ ልቡ አስገብቶ ነበር። ወደ ልብህ ካስገባኸው ዛሬ ወጣ ስትል ልብ ይቀየርልሃል። የእግዚአብሔርንና የእግዚአብሔርን ብቻ የምታደርግበት የእግዚአብሔር የሆነ ልብ ይሰጥሃል። አረ ኢየሱስ ያድናል። ቅድም በነበረው ልብ እግዚአብሔር አይሰራም። ቅድም በነበረ ፍላጎት ውስጥ ሆኖ እግዚአብሔር አይሰራም። እግዚአብሔር ዛሬ ሌላ ልብ ይስጣችሁ፣ እሱ የሚፈልገው አይነት። እሺ ስንል፣ ከምርጫው ጋራ ስንስማማ እግዚአብሔር ስራ ይጀምራል። ስራ ይጀምራል። ቃሉን ስናስብ፣ ወደ እሱ ስንዞር፣ ከቁጥር 9 እስከ 12 እናንተ አንብቡት። ልቡ ከተለወጠ በኋላ የተነገረው ምልክት በሙሉ ምን አለ ይላል? ተፈጸመ። ቀጣይ ዘመናችሁ እመኑኝ ከንቱ አይሆንም። እግዚአብሔርን ከሰማችሁት ከንቱ አይሆንም። በዚህ ጊዜ ሳሙኤል ሳኦልን በሕዝብ ፊት ሊቀባው መጣ። ቅድም በጓዳ ነበር። ቅድም በጓዳ ብቻውን ነበር። ብቻህን ብሎት ነበር። አሁን ደግሞ አደባባይ። አረ ኢየሱስ ጌታ ነው። Step አለው። ስሙት፣ ግድ የላችሁም። እግዚአብሔርን የሚሰማ ሰው ቀጣይ ዘመኑ እንደዚህ ነው የሚሆነው። አደባባይ፣ አደባባይ። በእውነት በእናንተ ሊገለጥ እግዚአብሔር ሲፈልግ እዩኝ እዩኝ አትሉም። ሳኦልን ሲከተሉት እሱ ድብቅ ተደብቆ ነበር። ከተሸሸገበት አውጥቶ ምን አለው ይላል? ቀባው። እሱ በሌለበት እጣ ይጣጣላል። እጣው አለሁ የለም የለም። እግዚአብሔር፣ አንተ የእግዚአብሔር ምርጫ ከሆንክ በሌለበት እጣው ይከተልሃል። አንተ እዚህ ጋር ማፍጠጥም መጋፈጥም አይመለከትህም። በሌለበት የእግዚአብሔር እጣ አንተ ላይ ይወድቃል። ዘመኑ ያገኘሃል፣ ጊዜው ያገኘሃል፣ ሰዓቱ ያገኘሃል። ክብር ለኢየሱስ ይሁን። እግዚአብሔር ምርጫ ስትሆኑ እናንተ አይደላችሁ የምትወጡት፣ ተፈልጋችሁ ነው የምትወጡት። ከያላችሁበት ፈልገው ያወጧችኋል። ክብር ለኢየሱስ ይሁን። ማስታወቂያ አያስፈልግም። ማስታወቂያ አያስፈልግም። የእግዚአብሔር ምርጫ ስትሆኑ ኃያላን የሆኑ፣ እግዚአብሔር ልባቸውን የነካ ኃያላን ከሳኦል ጋር ሄዱ ይላል። ምዕራፍ 10 ቁጥር 24 ላይ ስታነቡ ከሕዝቡ ሁሉ እርሱን የሚመስል እንደሌለ እግዚአብሔር የመረጠውን ታያላችሁና አላቸው። ሕዝቡም ሁሉ ንጉሱ ሕያው ይሁን እያሉ እልልታ አደረጉ ይላል። አዲሱ መደበኛ ትርጉም ላይ እግዚአብሔር ልባቸውን የነካ ኃያላን በሙሉ ከሳኦል ጋር አብረው ሄዱ ይላል። የተነኩ፣ በምን የተነኩ? በእግዚአብሔር የተነኩ። በእግዚአብሔር የተነካ ሰው መቼም ጥሎ አይሄድም። እመኑኝ። የሆነ የሆነ ነገር የነካው ሰው የሆነ ነገር ሲጎል ይሄዳል። በእግዚአብሔር የተነካ ሰው ግን ሃሌሉያ ትቷችሁ አይሄድም። እግዚአብሔር ምርጫው ሲያደርጋችሁ፣ በእግዚአብሔር የተመረጣችሁ ስትሆኑ እንዲህ አይነት እግዚአብሔር ልባቸውን የነካ ኃያላን ሰዎች ይሰጧችኋል። ክብር ለኢየሱስ ይሁን። ቀጣይ ዘመናችሁ እንግዲው መልእክቴን ልጨርስ ስለሆነ ይህንን ብዬ ጨርሳለሁ። ቁሙና ይህንን እናገርባችኋለሁ። እንግዲያው ቀጣይ ዘመናችሁ፣ እንግዲያው ቀጣይ ዘመናችሁ የምትታዘዙበት ዘመን ይሁን። የምትፈለጉበት ዘመን ይሁን። የምትቀቡበት ዘመን ይሁን። እግዚአብሔር የነገራችሁ በሕይወታችሁ የሚፈጸምበት ዘመን ይሁን። እግዚአብሔር እንደመረጣችሁ የሚታወቅበት ዘመን ይሁንላችሁ። ቀጣይ ዘመናችሁ እንደዚህ ይሁን፣ ይሁንላችሁ፣ ይሁንላችሁ። እንጸልያለን።